በሐረሪ ክልል የኢድ አል ፈጥር በዓል በተከበረ በሳምንቱ በልዩ ሁኔታ የሚከበረው የሸዋል ኢድ በዓልን በተሳካ ሁኔታ ለማክበር ግብረ ኃይል ተቋቁሞ በትኩረት ሲሰራ መቆየቱን የሐረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪ ገልጸዋል። ርዕሰ መስተዳድሩ በዓሉን አስመልክተው በሰጡት መግለጫ ዘንድሮ ዲያስፖራውን ባሳተፈ መልኩ በዓሉ መከበሩ በክልሉ የሚከናወነው የልማት ስራዎች እንዲነቃቁ ከማድረግም ባሻገር ዲያስፖራው በክልሉ መዋለ ንዋዩን እንዲያፈስ እንዲያደርግ ምቹ ሁኔታ ይፈጥራልም ብለዋል። በበዓሉ የሐረሪን ባህል፣ ቅርስ፣ ታሪክና እሴት በሚያስተዋውቅ በሚገልጽ መልኩ የተለያዩ መርሃ ግብሮች እንደሚከናወኑም እንዲሁ ተናግረዋል።
ይህንን በዓል ስናከብር በዋናነት የተጀመሩትን የልማት እንቅስቃሴዎች ለማነቃቃት በሚጠቅም መልኩ፣ ከዛም ባለፈ ዳያስፖራውንና ሀገሪቷን ሊያስተሳሰር የሚችል መልኩ እናከብራለን ብለን ዝግጅት አድርገናል። በተለይም ዳያስፖራው በክልሉ ወይንም በሀገር አቀፍ ደረጃ ያሉትን የልማት እንቅስቃሴዎችና ለኢንቨስትመንት ያሉትን ምቹ አማራጮች አይቶ ወደ ሀገሩ ኢንቨስት እንዲያደርግ መልካም አጋጣሚ ሆኖ የሚገኝበት ስለሆነ በዚህ ደረጃ ይከበራል።
የሸዋል ኢድ በዓልን ለማክበርና ለመታደም ከሚመጡ እንግዶች ጋር መቻቻልንና ወንድማማችነትን በሚያጎለብት መልኩ ለማክበር ዝግጅት ስለመደረጉም ርዕሰ መስተዳድሩ ገልጸዋል።
እና የሸዋሊድ በዓልን በቂ ቅድመ ዝግጅት አድርገን ለማክበር የተለያዩ ኮሚቴዎች ተቋቁመዋል። ከእነዚህ ኮሚቴዎች መካከል አንዱ የጸጥታና የደህንነት ኮሚቴ ነው። የጸጥታና የደህንነት ኮሚቴ በዓሉ ያለምንም የጸጥታ ችግር በሰላም ተጀምሮ በሰላም እስኪያልቅ ድረስ አስፈላጊውን የጸጥታ ማስከበር ስራዎች ይሰራል። ከዛም ሌሎች ኮሚቴዎች አሉ። የመስተንግዶና ሎጂስቲክ ኮሚቴ እንግዶቻችንን ከአቀባበል ጀምሮ እስከ ሽኝት ያለውን የመስተንግዶ ስራዎችን ያከናውናል። የልማት ስራዎቻችንንም በዛ መልኩ እንግዲህ የሚከታተል ሌላ ኮሚቴ ተቋቁሟል። አጠቃላይ በክልሉ የታቀዱ የተለያዩ ፕሮጀክት ስራዎች የሚመረቁ ይሆናል።
የክልሉ ህብረተሰብ በዓሉ የተሳካ እንዲሆንና የሚመጡ እንግዶችን በተለመደ እንግዳ ተቀባይነት ባህሉ እንዲያስተናግድ ርዕሰ መስተዳድሩ ጥሪ አቅርበዋል። የአገልግሎት ሰጪ ተቋማትና የሚመለከታቸው አካላትም የበኩላቸውን እንዲወጡ የጠየቁት ርዕሰ መስተዳድሩ ኦርዲን በድሪ የሸዋል ኢድ በዓል በክልሉ በልዩ ሁኔታ ከነገ ሚያዝያ 30 ጀምሮ እስከ ግንቦት 2 ድረስ በተለያዩ ዝግጅቶች ይከበራል ማለታቸውን መረጃውን ያደረሰን አዲሱ ሙሉነህ ነው።